ዶክተር ፍጹም ዳግማዊ እባላለሁ። የህጻናት ሕክምናና ጤና ክብካቤ ስፔሻሊስት ሐኪም ነኝ በቤተዛታ ጠቅላላ ሆስፒታል። ተመልካቾቻችን፣ ዛሬ የኔ ቤተሰብ መርሃ ግብር ላይ ስለ ጨቅላ ህጻናትና እንዲሁም ልጆች የጤና ሁኔታ አንዳንድ ነገሮችን ዛሬ የምንነጋገር ይሆናል። የልጆች ወይም የህጻናትን የእድሜ ክፍፍል ስንመለከት ጨቅላ ህጻናት የምንላቸው አሉ። ህጻናት እንዲሁም ደግሞ ድክ ድክ የሚሉ የሚተረተሩ ህጻናት የምንልበት እድሜ ክልል አለ። እንዲሁም ልጆች የምንላቸው የእድሜ ክልሎች አሉና ጨቅላ ህጻናት የምንላቸው ከተወለዱ አንስቶ የመጀመሪያዎቹን 28 ቀናት የመጀመሪያውን ወር እድሜ ክልል ድረስ እነዚህን ጨቅላ ህጻናት ብለን እንጠራቸዋለን። ከዛ ቀጥሎ የህጻናት የምንለው እስከ 1 ዓመት ያለው የእድሜ ክልል አለ። ከ1 ዓመት ደግሞ እስከ 3 ዓመት ድክ ድክ የሚሉ ወይም የሚተረተሩ ህጻናት እድሜ ክልል እንለዋለን። ከዛ ቀጥሎ ያለው ለአቅመ ትምህርት የደረሱ ልጆች ጊዜና ያልደረሱ ልጆች ጊዜ ብለን ልንከፍለው እንችላለን፣ የልጆችን የእድሜ ክልል ማለት ነው። ዛሬ ደግሞ ከቅርሻት ጋር ተያይዞ እንዲሁም ከሌሎች ምክንያቶች ጋር ተያይዞ ስለሚያጋጥመን የትንታ ወይም choking ስለምንለው እንነጋገራለን። ህጻናት ላይ እና ልጆች ላይ ትንታ በተለያዩ ምክንያቶች ሊያጋጥም ይችላል። ዋናው መንስኤ ከሆድ ወደ ላይኛው የጉሮሮ ወይም የምግብ ቱቦ ክፍል የምግብ በሚመለስበት ሰዓት ወይም ደግሞ ልጆች ምግብ ሲመገቡ ወይም ፈሳሽ ነገሮችን ሲወስዱ በሚውጡበት ሰዓት እነዚህ የፈሳሽ ወይም የምግብ ውህድ ነገሮች ወደ አየር ቱቦ ወይም ወደ መተንፈሻ አካላት ሲገቡ የሚያጋጥመን ሂደት ነው ትንታ የምንለው ማለት ነው። በተለያዩ ምክንያቶች ሊከሰት ይችላል። የትንታ አጋላጭ ምክንያቶችን ስናይ አንደኛው ተደጋጋሚ የሆነ ቅርሻት ነው። ሌላኛው ደግሞ ልጆች ምግብ ሲበሉ ወይም ሲውጡ በመሀል ጨዋታ ሀሳባቸው ሊሰርቀው ይችላል፣ ወይም ሳቅ ሊስቁ ይችላሉ፣ ሊያወሩ ይችላሉ። በዛ ሰዓት የምግብ የመዋጥ ሂደትንና የትንፋሽ አወጣት ስርዓትን የሚቆጣጠሩት ክፍሎች መዛባት ስለሚያጋጥም በድንገት ምግብ ወይም ፈሳሽ ነገር ወደ አየር ቱቦዎች ሊገባ ይችላል ማለት ነው። ሌሎች አጋላጭ ምክንያቶች ስናይ አንዳንድ ህጻናት ላይ የአእምሮ ህመም ያላቸው ህጻናት ወይም የመዋጥ ችግር ያለባቸው ህጻናት እንዲሁም ደግሞ በተፈጥሮ ምክንያት በምግብ መውረጃ ቱቦ ወይም ጉሮሮ እና በአየር ቧንቧ ወይም ቱቦ መሀል ላይ ግንኙነት ወይም ፊስቱላ የምንለው በተፈጥሮ የሚከሰት ህመም አለ። ያ ችግር ያለባቸው ልጆች ለዚህ ሁኔታ ተጋላጭ ሊሆኑ ይችላሉ። ስለዚህ አጋላጭ ምክንያቶች እነዚህ ሲሆኑ ሲያጋጥመን ምን ማድረግ አለብን የሚለውን ለማየት እንሞክራለን። ትንታ በሚከሰትበት ሰዓት የመጀመሪያ ምልክቶቹን ማወቅ ያስፈልጋል። ስለዚህ ልጆች ትን ሲላቸው የመጀመሪያው እንትን የሚሆነው አየር ነው የሚያጥራቸው። ስለዚህ ለመተንፈስ ይቸገራሉ። ተደጋጋሚ የሆነ ሳል ሊኖራቸው ይችላል። ወይም ደግሞ ትንፋሻቸውን መተንፈስ አቅቷቸው ወደ ውስጥ ትንፋሻቸውን ውጠው አይናቸው ፈጠጥ ብሎ ወይም ጎላ ብሎ ልናይ እንችላለን እና በዚህ ሰዓት እነዛን ልጆች መርዳት ያለብን ሂደቶች አሉ። እድሜያቸው በተለይ ከ1 ዓመት እና ከዛ በታች የሆኑ ህጻናት ከሆኑ እነዛን ህጻናት በደረታቸው እግራችን ላይ ጉልበታችን ላይ አስተኝተን ጀርባቸውን ወደፊት በደንብ እስከ አምስት ጊዜ መታ መታ ማድረግ ያስፈልጋል ማለት ነው። እንደዛ ስናደርግ ወደ ውስጥ ገብቶ የነበረው ወይም ለአየር ቱቧቸው ገብቶ የነበረው ባዕድ ነገር ወደ ውጭ እንዲወጣ ምቹ ሁኔታ እንፈጥራለን ማለት ነው። ከፍ ያሉ ልጆች ከሆኑ ሆዳቸውን ላይ በማቀፍ ወደ ላይ ወደ ውስጥ ሆዳቸውን ጨመቅ አድርገን ስናቅፈው ወይም ስንገፋው ግፊቱን ወደ ላይ ስለሚጨምረው፣ የአየር ቱቧቸው ላይ ያለውን ግፊቱን ወደ ላይ ስለሚገፋው ያ ነገር ወደ ላይ እንዲወጣ ማድረግ ይቻላል ማለት ነው። እንደዚህ በማድረግ ሂደት ለውጥ ካላገኘን በአስቸኳይ ወደ አቅራቢያ ወዳለ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ትንታ በምግብና በምግብ ነክ በሆኑ ነገሮች ብቻ ላይከሰት ይችላል። በተለይ ህጻናት በሚጫወቱበት ሰዓት የተለያዩ ባዕድ ነገሮችንም ሊውጡ ይችላሉ። እንዲሁም ወደ አየር ቱቦ በትንታ መልክ ሊያጋጥማቸው ይችላል። በተለይ ሳንቲሞች ሊሆኑ ይችላሉ። ሌሎች ጥራጥሬ እህሎች ሊሆኑ ይችላሉ።
እንደ ለውዝ ያሉ፣ በቆሎ፣ ሽምብራ፣ አተር የመሳሰሉ ነገሮች በትንታ መልክ ሊከሰቱ ሊያጋጥሙን ይችላሉ። ስለዚህ እነዚህ አይነት ነገሮችን በተለይ እድሜያቸው ከ3 ዓመት በታች ለሆኑ ህጻናት መስጠትና ለብቻቸው እነዚህ ነገሮችን እንዲጫወቱባቸው ወይም እንዲመገቡ መፍቀድ የለብንም። በተለይ ከቡና ቁርስ ጋር ተያይዞ አንዳንዴ ፈንድሻ የመሳሰሉ ነገሮች ልናቀርብ እንችላለን። ስለዚህ ህጻናት ቤት ውስጥ ካሉ እነዛ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። የእኔ ቤተሰብ ተከታታዮቻችን፣ በዚህኛው ሳምንት መርሃ ግብራችን ስለ ትንታ እንዴት ይከሰታል እና መፍትሄዎቹ ተነጋግረናል፣ አይተናል። በሚቀጥለው ሳምንት ደግሞ ህጻናት ለምን ፀሐይ እናሞቃለን፣ እንዲሁም ቫይታሚን ዲ ለህጻናት ያለውን ጥቅምና ሂደቶችን እንመለከታለን። ለዛሬ በዚህ ይበቃናል። ሰላሙን።